እንዳንተ ያለ መልካም የለም። ትክክል ነው። በስራ ጻድቅ ነው። አንተ አትሳሳትም። እንዳንተ ያለ አምላክ የለም። እግዚአብሔር በሐዘን የምታጽናና፣ በመከራ የማትተወን፣ የምትደግፈን መልካም አባት አንተ ነህ። ክብር ላንተ ይሁን። ጌታ ኢየሱስ ክርስቶስ ሆይ፣ እኔ እሄዳለሁ፣ በሄድኩበት ስፍራ አዘጋጅላችኋለሁ ብለህ እንደተናገርክ፣ እግዚአብሔር ሆይ፣ አባቴም አንተ ባዘጋጀለት ስፍራ በአንተ ዘንድ ስላኖርከው ስምህ ብሩክ ይሁን። ሐዘንተኞችን መጽናናትን ሰጥተናል። ለእኔም ለቤተሰቦቼም የምታጽናና መልካም አባት ነህ። እግዚአብሔር ሆይ፣ ስለ ስራ፣ ስለ ታላቅነት፣ ስለ ሁሉን ቻይነት ክብር በሰማይ በምድር ላንተ ይሁን። በኢየሱስ ጌታ ስም አሜን። ዛሬ የእግዚአብሔርን ቃል አብረን የምንካፈለው የእግዚአብሔር ቃል እንዲህ ብሎ ይናገራል። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ብሎ ይናገራል እግዚአብሔር። ይህ ቃል ጌታ ኢየሱስ ክርስቶስ በተራራ ስብከት ሐዋርያቶችን ሰብስቦ ሕዝቡ ወደ እሱ በሚመጣበት ጊዜ በመከራ ውስጥ ላሉት የመጽናናትን ቃል የላከላቸው፣ የተስፋውን ቃል የሰጣቸው ቃል ነው። ይህ ቃል ለእኛም የሚሰራ የተስፋ ቃል፣ ለእኛም የተሰጠ ቃል ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ግሩም አምላክ ነው። በሕይወት ጎዳና በመከራና ችግር፣ ደስታና ሐዘን ሁሉም በየተራው ይመጣል። በየተራ ሁሉ በሁሉም ሕይወት ያልፋል። ከዚህ ሁሉ ሊያድነን የሚችል ተስፋ ያለን እግዚአብሔር የሰጠንን የተስፋ ቃል ይዘን የሚያጽናና አምላክ እንዳለ አውቀን በእግዚአብሔር ተስፋችን በሱ ላይ አድርገን የገባልንን ተስፋ ቃል የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። እግዚአብሔር የሚያጽናና ነው። ያዘኑትን ትቶ የማይሄድ፣ በሐዘን ውስጥ እግዚአብሔር የማይተዋቸው አምላክ እግዚአብሔር የተባረከውን ሁሉን በእግዚአብሔር መጽናናትን ያገኛሉና ይላል። እግዚአብሔር ሐዘንን የሚያስወግድ የመጽናናት አምላክ፣ ከሐዘን ነፃ የሚያወጣ፣ በሐዘን ፋንታ የደስታን መንፈስ የሚሰጥ አምላክ ነው ወገኖቼ። እና ሐዘንተኞች ሁል ጊዜ ሐዘንተኞችን ባዘኑ ጊዜ፣ በሐዘናቸው ጊዜ መጽናናትን በመደገፍ እግዚአብሔር እየደገፈ የሚያበረታ፣ አጠገቡ ቆሞ የሚረዳ፣ የሚያቆም፣ የሚያበረታ አምላክ ነው። የተስፋውን ቃል የሰጠ የታመነ ነው ይላል እግዚአብሔር ቃል። እግዚአብሔር ይባረክ። ጌታ ይሄንን ጌታ አለን፣ የሚረዳናም ጌታ ከኛ የማይለየን፣ ልባቸው የተሰበረውን የሚጠግን መልካም አምላክ፣ የሚደግፈን እንደ እግዚአብሔር ያለ ማንም የለም። ወገኖቼ፣ በሐዘን ፋንታ ደስታን የሚሰጥ እግዚአብሔር ነው። የሰው መጽናናት ወይም የሰው ቃል የሰውን የልብ ስብራት ሊጠግን አይችልም። እግዚአብሔር የውስጥን ሐዘንና ስብራት የሚጠግን አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና እግዚአብሔር ሐዘኑን የሚያስወግድ፣ ስራው ግሩም የሆነው አምላክ የተባረኩ ናቸው በእግዚአብሔር የተጽናኑ። መጽናናት ከእግዚአብሔር ዘንድ ብቻ ነው። እኔንም አባቴ ወደ ጌታ በሄደ ጊዜ አጽናንቶኛል። እኔንም ወንድሞችን ቤተሰቦችን ሁሉ። እግዚአብሔር ድንቅ ነው፣ ስራው ግሩም ነው። የማይሳሳት አምላክ፣ የሚያደርገውን የሚያውቅ እንደ እግዚአብሔር ያለ ማንም የለም።
እግዚአብሔር የሚያጽናና አምላክ ነው። አጽናንቶ የሚያቆም፣ የሚያበረታ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ፣ በልዩ በሕይወታችሁ፣ በሕይወት ጎዳናችሁ፣ በዚህ ምድር ስትኖሩ በልዩ ልዩ የምታዝኑ ካላችሁ የእግዚአብሔር የሰጣችሁን የተስፋ ቃል አስታውሱ። እግዚአብሔር በጌታ በኢየሱስ ክርስቶስ የሰጣችሁን ሐዘንተኞችን የሚያጽናና አምላክ፣ የተስፋ ቃሉን የሰጠ የታመነ አምላክ እሱ ያጽናናችኋል። በልዩ ልዩ በሐዘን እንደገና በመከራ የምታልፉ እና በለቅሶ የሐዘን በስብራት የምታልፉ እግዚአብሔር ብቻ ያጽናናችኋል። ዓይኖቻችሁን ወደ እግዚአብሔር ላይ አድርጉ። እግዚአብሔር የታመነ አምላክ ነው። ዓይኖቻችሁን በጌታ ላይ ብታደርጉ ጌታ ያያችኋል። ሐዘንተኞችን፣ ችግረኞችን እግዚአብሔር የሚደግፍ፣ ልባቸው የተሰበረውን የሚጠግን እግዚአብሔር፣ የሚስቁትን በደስታ፣ የሚያለቅሱትን በደስታ የሚሞላ፣ በሳቅ የሚሞላ እግዚአብሔር አምላክ የተመሰገነው፣ እንባቸውን ከዓይኖቻቸው የሚያብስ እግዚአብሔር መልካም አባት ነው። በራእይ ምዕራፍ 1 ቁጥር 4 እንዲህ ይላል፣ ሐዘንና ጩኸት ከእንግዲህ ከእንግዲህ ወዲህ አይሆንም ይላል። እግዚአብሔር ሐዘንንና ጩኸትን፣ የመከራ ጩኸትን፣ ሐዘንን፣ ችግርን እግዚአብሔር ያስወግዳል። በዛ ምትክ ግን እግዚአብሔር የደስታንና የሰላምን መንፈስ ይሞላባቸዋል። ጌታ የሰውን ልብ ሐዘን ውስጥ በሰው ልብ ያለውን ጥልቀት የጠለቀው ሐዘን በመንፈሱ የሚያጽናና እግዚአብሔር እየፈወሰ እና በደስታ የሚሞላ እግዚአብሔር መልካም አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 እስከ 4 እንዲህ ይላል፣ እግዚአብሔር የርኅራሄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር የርኅራሄ አባት ነው። የሚራራ አባት ነው። አባት ብለን ስንጠራ አባ አባ ብለን የልጅነትን መንፈስ የሰጠ፣ የአባትነትን እድል ያገኘን በጌታ በኢየሱስ ክርስቶስ በኩል ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የተቀበለ በክርስቶስ ያሉት ሁሉ እግዚአብሔር አባታቸው፣ አምላካቸውና ፈጣሪያቸው ነው። ክርስቶስ የሌላቸው እግዚአብሔር አባታቸው ሊሆን አይችልም። አባትነት የሚገኘው በጌታ በኢየሱስ ክርስቶስ ብቻ ነው። ስለዚህ ጌታ የሌላቸው አባት እንዲሆንላችሁ ጌታ ኢየሱስ በጌታ በኢየሱስ ክርስቶስ በኩል የአባትነትን መብት የምታገኙበት፣ እንደገና እግዚአብሔር አምላካችሁ፣ እግዚአብሔር ፈጣሪያችሁ እንዲሆኑ ልባችሁን ወደ እግዚአብሔር ተመልሳችሁ በጌታ በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር የአባትነትን ቃል ኪዳን በክርስቶስ እንድታደርጉ እጠይቃለሁ። እግዚአብሔር አምላክ የተመሰገነ ይሁን። የመጽናናት ሁሉ አምላክ ይላል። እሱ ብቻ ነው የሚያጽናና፣ እውነተኛ አጽናኝ። ሰው ሰውን ለሰው ቃላትን ሊናገር ይችላል። እግዚአብሔር የሚያጽናናበት መንገድ በመንፈሱ ሊያጽናናን ይችላል። በቃሉ ሊያጽናናን ይችላል። የመጽናናት የሚያጽናና አምላክ እግዚአብሔር ብቻ ነው። የጌታችን የኢየሱስ ክርስቶስ አባት የእኛም አባት ነው። እግዚአብሔር አምላክ የተመሰገነ ይሁን እና ስሙ የአባት አምላክ ይባረክ ይላል። ምስጋና ለእሱ ብቻ ይገባዋል። አባት የሚያደርግ፣ ሐዘንተኞችን የማይተው፣ ችግረኞችን የማይረሳ፣ መልሶ በሐዘን ከመከራ የሚያድን እግዚአብሔር፣ ሐዘንተኞችን የሚያጽናና እግዚአብሔር፣ እግዚአብሔር አምላክ የተመሰገነ ይሁን። እርሱ በመከራችን እሱ ሁለተኛ ቆሮንጦስ 1:3-4 የመጽናናት አምላክ ይላል። እርሱ በመከራችን በሐዘናችን ሁሉ የሚያጽናና፣ እኛም መጽናናትን ከእርሱ እንዳገኘን ባገኘነው መጽናናት ሌሎቹን እናጽናናለን። እግዚአብሔር አምላክ የተመሰገነ ይሁን። ሌሎቹን የምናጽናናበት እግዚአብሔር ጸጋውን ሰጥቶናል። አዎ፣ አባት ነው የማይተወን፣ የሚያጽናናን፣ የመጽናናትን መንፈስ የሚሰጠን የሚችል እሱ ብቻ ነው። ጌታችን ኢየሱስ ክርስቶስ አሁንም የደስታ መንፈስ ለዚህ ሁሉ በመከራ በችግር ላሉት፣ በሐዘን በለቅሶ ሸለቆ ያሉት እግዚአብሔር ዓይኖች ወደ እነሱ ናቸው። ጌታ ኢየሱስ ወደዚህ ምድር ሲመጣ ሐዘንተኞችን ለማጽናናት ነው የመጣ። ችግረኞችን ከችግራቸው ለማንሳት ነው። ጌታ ኢየሱስ ሕይወት የሌላቸው ሕይወት ሊሰጣቸው ወደዚች ምድር መጣ እና ደስተኛ ሐዘንተኞች ከእንግዲህ ወዲህ በጌታ የተጽናኑ ሁሉ በሐዘን አይኖሩም። የሚያጽናና በችግርና በመከራ በሐዘን አይኖሩም። ጌታን የያዘ ከመከራ ሁሉ እግዚአብሔር ከመከራ ሁሉ እግዚአብሔር ያድናቸዋል፣ ያዘኑትን ያጽናናቸዋል፣ በችግር አይኖሩም። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል በሌላ ቦታ ሲናገር በኢሳይያስ ምዕራፍ 66 ቁጥር 13 እንዲህ ብሎ ይናገራል። እናት ልጇን እንደምታጽናና እንዲሁም አጽናናችኋለሁ ብሎ ይናገራል። እግዚአብሔር እንደ እናትም ሆኖ በመከራ በሐዘን ያሉትን የሚያጽናና፣ መጽናናት ያጡት በሐዘን ልባቸው የተሰበረውን የሚያጽናና እግዚአብሔር እንደ አባቴም ሆኖ የመጽናናት ሁሉ እግዚአብሔር እንደ አባቴም ሆኖ እንደ እናቴም ሆኖ ያጽናናል። እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ ብሎ እግዚአብሔር ለሚያዝኑት በመከራ ውስጥ ላሉት እግዚአብሔር ይህንን ቃል ይናገራል። ወገኖቼ፣ ወደዚህ ወደ እሱ ብንመለስና እሱን ተስፋ ብናደርግ እግዚአብሔር ከሁሉ ሊያድነን የሚችል አምላክ ነው። በኢሳይያስ 61 ቁጥር 3 እንዲህ ይላል፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያን እሰጣቸው ዘንድ መጣሁ ብሎ ይናገራል ጌታ ኢየሱስ ክርስቶስ። በአመድ ፋንታ፣ በመከራ ውስጥ በመከራ ፋንታ፣ በአመድ በተዋረዱት በውርደት ፋንታ አክሊልን ወይም ክብርን ሊሰጣቸው ዘንድ፣ እንደገና በለቅሶ ላሉት በለቅሶ ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል ጌታ ኢየሱስ ክርስቶስ። ለሕዝቡ የራራ፣ ወደዚች ምድር የመጣ፣ ለተዋረዱትን ለማክበር፣ ያዘኑትን የሚያጽናና፣ የሚያከብር፣ እንደገና ደግሞ የሚያለቅሱትን እንባቸውን የሚያብስ እና በምስጋና የሚሞላ የምስጋናን መንፈስ ሊሰጣቸው ዘንድ ልኮኛል ብሎ ይናገራል። ይህንን አምላክ ነው ሁሉ በሁሉ የሚሆንልን፣ የሚያስብልን የሚራራልን እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አብዝቶ ይባርካችሁ።